በመጨረሻም ኢትዮጵያን የናቁ እግሯ ስር መውደቅ ጀምረዋል። የህወሓቱ አፈቀላጤ ጌታቸው ረዳ ሩጫዬን ጨርሻለሁ ማለቱ ነው የተሰማው። ጌታቸው ረዳ ክፉኛ ታሞ ራሱን ከአመራርነት ማግለሉ ሲሰማ ሌላ አስደሳች ዜናዎችም ተከታትለው ወደ እናት ሀገር ኢትዮጵያ ተሰምተዋል። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ አለን። በፔትሮ ዶላር አቅሏን የሳተችው ለኢትዮጵያ ጦር የአረቡን ኔቶ ለመመስረት ደፋ ቀና ስትል የቆየችው ሳውዲ አረቢያ የተከዜ ውሃ ሲያክለፈልፍ 4 ኪሎ ደጅ ላይ ጥሏታል። አዛውንቱ ጆ ባይደንም ለኢትዮጵያና ኤርትራ የመዘዟት አዲሷ ሰይፍም ሳይወዱ በግድ ወደ አፎቱ ሊመልሱት መሆኑን የሚገልጽ ሌላ አስደሳች መረጃ ምን የተሰማው። የህወሓቱ አፈቀላጤ ጌታቸው ረዳ ክፉኛ ታሞ ከህወሓት ከፍተኛ አመራርነት ቦታው ላልተወሰነ ጊዜ መነሳቱን የሚገልጽ ደብዳቤ ነው ዛሬ በማህበራዊ ሚዲያ ሲዘዋወር የዋለው። ጌታቸው ረዳ በከባድ የጨጓራ በሽታ መጎዳቱን ስለሚገልጸው ይህ ደብዳቤ ጅራቱን ይዘን እስከ አናቱ ከመዋጥ ተቆጥበን ሌሎች አስደሳች መረጃዎች ላይ የምናተኩር ይሆናል። በጌታቸው ረዳ ድንገተኛ መሰናበት ላይ በርካታ መላምቶች እየተነሱ ነው። ከእነዚህ ውስጥ ዋነኛውና በብዙዎች ዘንድም ውሃ ያነሳው ምክንያት የተባለው ግን ያቺ ጌታቸው ረዳ አሻንጉሊት ሲል ሲሳለቅባት የቆየችው የሱልጣን ቂራዋ ድሮን በወሰደቻቸው ተደጋጋሚ ጥቃቶች ላይ ጌታቸው ረዳ ምናልባትም ክፉኛ ቆስሎ አሊያም ደግሞ ከዚህ ዓለም በሞት ተሰናብቶ ይሆናል የሚሉም በርካቶች ሆነዋል። ጌታቸው ረዳ እውነት እንደሚባለው በጨጓራ በሽታ ምክንያት ብቻ በዚህ በ11ኛው ሰዓትና ነፍስ ውጪ ነፍስ ግቢ በሆነበት ወቅት ላይ ከቦታው ይነሳል ማለት አይቻልም ሲሉ ነው በርካቶችም እየተነጋገሩበት ያለው። ነገር ግን በዚህ ጉዳይ ላይ እስካሁን ድረስ ከህወሓት ቤት የወጣ ነገር ባይኖርም በህወሓት ሰማይ ስር ግን ከባድ ደመና እንዳጠላ ነው እየተነገረ የሚገኘው። ጌታቸው ረዳ እንደሚባለው ታሞ ነው አሊያስ ደግሞ ከዚህ ዓለም ተሰናበተ የሚለው ግን አሁንም እያነጋገረ ነው። ምክንያቱም ጌታቸው ረዳ አይደለም በጨጓራ ምክንያትና ሌላ ጉዳት ደርሶበትም ነገሮችን ማስመሰል የሚችል እንደሆነ የሚገልጹም ተበራክተዋል። ነገር ግን አሁን ላይ በህወሓት ላይ በተወሰደው ተደጋጋሚ ድብደባ በተለይ ደግሞ ባሳለፍነው ሳምንትና 15 ቀናቶች ውስጥም ህወሓት ያልጠበቀውና አመራሮቹ ላይ ያነጣጠረ ከባድ የድሮን ጥቃት መፈጸሙን በበርካታ ዘገቦች ስነግራችሁ እኛም ቆይተን ነበር። ከእነዚህ ውስጥ ታዲያ ጌታቸው ረዳ የአንዷ ድሮን ሰለባ ሆነ ወይ የሚለው ግን አሁንም ትልቅ ጥያቄ ምልክት አስነስቷል። ህወሓት ዛሬ ለቀቀው የተባለው ይህ ደብዳቤ ላይ ግን ጌታቸው ረዳ አለሁ እያለ ነው። መቼ ይመለሳል የሚለውንም ለመግለጽ አልፈለጉም። ነገር ግን ጌታቸው ረዳ ለህወሓት ያለውን ድጋፍና እስከ መጨረሻው እንደሚታገልም ነው ይኸው ደብዳቤ አያይዞ የገለጸው። አሁን ጌታቸው ረዳ በህይወት አለ የሚለው ትልቅ መነጋገሪያ ሆኗል። ከተከዜው በተጨማሪ ሌላ ምን አስደሳች ዜና ተሰማ ሲባል የህወሓትን ግብዓተ መሬት ቆሜ አልመለከትም ያለችው አሜሪካ የበግ ለምድ ለብሳ ወልቃይትን እንደ ጦስ ዶሮ እየዞረችና ኤርትራና ኢትዮጵያ ላይ ያነጣጠረች መሆኑን ተከትሎ የሩቅ ምስራቋ የደርባባው ዢ ጂንፒንጓ ቻይናም ወዴት ወዴት ስትል ከአስመራ 4 ኪሎ ሩቅ ምስራቋ የዓለማችን ግዙፉ ኃይል መተናነቃቸውን ነው አንድ የደህንነት መረጃ ጉድ አለ ዘንድሮ ያስባለውን መረጃ እንካችሁ ያለው። እኛም አዛውንቱ ጆ ባይደን ተበላሹ የትም እያመሹ ስንል መረጃዋን ሸክፈናታል። ወዲህ ሞት ላይ ቀር ማንቋረር በተባለለት ትንቅንቅ ላይ የህወሓት ሰዎችን ጨምሮ ምስሯ ግብጽ የተማመነችባት ሳውዲ አረቢያ 11ኛው ሰዓት ላይ ሆድ ለባሰው ማጭድ ብላ ብቅ ማለቷ በመቀሌ ነፍስ ውጪ ነፍስ ግቢ ላይ ላሉት የህወሓት ሰዎችም የማይገላገሉት ምጥ ሆኖባቸዋል። ከሁሉም በላይ ግን ግድቡን በሚሳኤል አውድመዋለሁ ስትል የእብድ ገላጋይ ጥሩልኝ ስትል የቆየችው ታሪካዊ ጠላቷ ግብጽም ኢትዮጵያ ከፈጣሪ በታደለችው የዘመናችን ታላቁ ሀብትም እንዳንበረከከቻት ነው ይኸው ልብን የሚያሞቀው ጥብቅ መረጃ ያሳወቀው። አሁን ይላሉ ዓለም አቀፍ ተንታኞቹ፣ አሁን ኢትዮጵያ ዳግም የማይገኝ ወርቃማ ዕድል በእጇ ገብቷል የሚሉት አንድ እውቅ ተመራማሪ እንደሚሉት ከሆነ የመካከለኛው ምስራቅ ቀጣዩ ስትራቴጂ ከባድ ካርድ ደግሞ ውሃ ነው ሲሉ ኢትዮጵያ አላፍ ጠላቶቿን ዘርራ በአሸናፊነት የምትወጣበት አጋጣሚ መፈጠሩን እያስተጋቡ ነው። እኛም ኢትዮጵያን የነካ የለውም በረካ እያለን የተከዜው ውሃ ያናዘዛት ሳውዲ አረቢያና ወልቃይት ላይ እንደ ጦስ ዶሮ የምትዞረው ቀውስ ቸርቻሪዋ አሜሪካ የተጋለጠባትን ሴራ በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ዛሬ ከቀትር በኋላ የህወሓት ማዕከላዊ ማዘዣ በሚል በወጣ ደብዳቤ ላይ ጌታቸው ረዳ በህመም ምክንያት ከአመራርነቱ መነሳቱን የተገለጸው። እውነት ጌታቸው ረዳ በጨጓራ በሽታ አሊያስ ደግሞ በከባድ ድሮን ጥቃት ሰለባ ሆነ የሚለው አሁንም እያነጋገረ ነው። በዚህ ጉዳይ ላይ አዳዲስ መረጃዎችን ይዘን የምንመለስ መሆኑን እያስታወስኩኝ ተከዜን ወደ ሳውዲ የማሻገር ፕሮጀክት እንደገና ሲል በመጠየቅ አሃዱ ያለው የመረጃ ምንጫችን የአባይ ልጅ ያጋራውን በተከዜ ውሃ የተነሳውን ታላቁን ትንቅንቅና የአሜሪካን የወልቃይትና አስመራንም የሚነካካው ሌላ አዲስ ሰይፏን የሚመለከቱ መረጃዎችን በቅደም ተከተል እንንገራችሁ። ለሳውዲ አረቢያ አስፈሪ ስጋቷ ውሃ ጥም ነው ይለናል የመረጃ ምንጫችን። ከነዳጅም ሆነ ከወርቅ በላይ ውሃ ሳውዲ አረቢያ ክፉኛ ትፈልጋለችን የሚለው የአባይ ልጅ ባወጣው መረጃ ላይ ሪያድ ለገጠማት የውሃ ችግር እግሯ የሚወስዳት ወደ ወንዙ ሳይሆን የውሃ ደላሎች፣ ወደ ባንዳዎችና ወደ ኢትዮጵያ ታሪካዊ ጠላቶች መሆኑ ያስገርማል ሲል ነው ያስቀደመው። በቀደሙ ዘመናት ከአባይ ውሃ የመጠቀም ሙከራዎቿ ከኢትዮጵያ ጋር ከመተባበር ይልቅ ካይሮና ከካርቱም ጋር መዶለት ነበር ምርጫ የነበረ ይለናል። አሁን እንደ አዲስ ተከዜን ተመኝታለች ሪያድም። ሪያድ የተከዜ ወንዝ ውሃን በሱዳን በኩል ወደ ሳውዲ ምድር ለማድረስ ያደረገችው ሙከራ ከብዙ አንዱ ምሳሌ ነው ተብሏል። ይህ የሳውዲ አረቢያ እቅድ የተሞከረው ከ3 አስርት ዓመታት በፊት ሲሆን ፕሮጀክቱ በምኞት ብቻ ነበር የቀረው። አሁን እንደ አዲስ እየቆረቆሩት ነው የሚለው ይኸው መረጃ ከሰሞኑ የሚወጡ መረጃዎች ደግሞ ያንኑ ፕሮጀክት የመተግበር እንቅስቃሴ ላይ መሆኗን ያመላክታል ነው ያለው። በመረጃው እንዳስደገፈው ከሆነ ይህም ከፖርት ሱዳን ወደ ጂዳ የሚዘረጋ ባህር አቋራጭ የመሰረተ ልማት ፕሮጀክት የሚል ስም የተሰጠው ነው ተብሏል። ፕሮጀክቱ የመንገድ ትራንስፖርት ነው በማለትም ዋነኛ ዓላማውን ለመሸፈን ሙከራ አድርጓል ነው የሚለው። አሊያም እኛ ስንጠራው የዳቦ ስሞ የመንገድ ትራንስፖርት የሚል ፕሮጀክት ነው። ነገር ግን ውስጠ ወይራው ምንድነው ሲባል ተከዜን በሱዳን በኩል ወደ ሪያድ ማስተላለፍ ነው የፈለጉት ነው የሚለው። በቅርብ ጊዜ ውስጥም ፕሮጀክቱ ይሆናል እያሉ ናቸው ነው የሚለው። ሳውዲ የኢትዮጵያን ውሃ በሱዳን በኩል ጠልፋ የመውሰድ ነባር ምኞቷን በታሪክ ወደ ኋላ ተመልሰን ስንመለከተው ደግሞ ሳውዲ አረቢያ ከናይል ዋነኛ ገባሮች መካከል የሆነውን የተከዜ አሊያም ደግሞ ሱዳን ሲደርስ አትባራ የሚባለው ወንዝን በመጥለፍም በቀይ ባህር በኩል ወደ ሪያድ ለማሻገር አቅዳ የነበረው በሳውዲ መሪዎች ምኞትና በካይሮ ማናለብኝነት ሲሆን ጊዜው ደግሞ የ1980ዎቹ መጨረሻ ነበር። በሀገራችን ምሁር 1999 እንደ አውሮፓውያን ላይ የወጣው መረጃም ይህንኑ የሚያስረግጥ ነበር። ምንድን ነበር የወጣው ስንል በሰዓት 4.5 ሚሊዮን ሊትር የሚሆን ውሃ ከአትባራ አሊያም ደግሞ ከኢትዮጵያ ድንበር ሳይወጣ ተከዜ የሚባለውን አትባራ ወንዝን በመጥለፍም ወደ ቀይ ባህር የወደብ ከተማ ፖርት ሱዳን ከዚያም ደግሞ ወደ ሪያድ ሳውዲ አረቢያ በቀይ ባህር በኩል ለማሻገር በግብጽ ሙሉ ድጋፍ የ2 ቢሊዮን ዶላር ስራ በአርቃቂዎችም ተጀምሮ ነበር። እንደ እቅዱ ከሆነ ሱዳን በሁለት መልኩ የምትጠቀም ሲሆን አንድም ከአትባራ አሊያም ከተከዜ በምስራቅ የሚገኘውን ጠፍ መሬት ለማልማት የሚያስችላት ሲሆን እንዲሁም በቀይ ባህር ዳርቻ ያሉ ፏፏቴዎችን በመጠቀም በሰዓት ከ7000 ኪሎ ዋት በላይ ኤሌክትሪክ ለማምረት ያስችላታል ነው የተባለው። ሳውዲዎችም ግብጽና ሱዳን በዚህ ፕሮጀክት ምክንያት ለሚያጡት የመስኖ ውሃ በግብርና ካፒታል ኢንቨስትመንትና በኢንዱስትሪ ፕሮጀክቶችም ያካክሱታል ሲል ነበር ያስቀመጠው። ዳንኤል ክንዴም እንዳስቀመጠው ከሆነ ይህ የሳውዲ ምኞት ሳይሳካ ይቆይና በተለይም ኢትዮጵያ በተከዜ ወንዝ ላይ የገነባቸው ግድብን ተከትሎ ህልም ሆኖ ነበር የቆየባቸው ይላል። ታዲያ ሳውዲ ይህንን ወይንም ደግሞ ይህን መሰል ፕሮጀክት ለመገንባት ምቹ አጋጣሚ እየጠባበቁ ይሁን እንጂ ከመጋረጃው ጀርባ ማቀድ ማለማቸው የማይቀር ነው የሚለው የበርካቶች እሳቤ ነበር። ምክንያቱም ሳውዲ አረቢያ ከየትኛውም ሀገር በላይ ውሃ ያስፈልጋታል ነውና ነገሩ። ሪያድ በገጠማት የከፋ የውሃ ቀውስ ሳቢያ በተለያዩ ሀገራት ከገዛቻቸው ውሃ ገብ የእርሻ መሬት በተጨማሪ የባህር ውሃን ለማጣራት በከፍተኛ በጀትም ሰፋፊ ፕሮጀክቶችን ወደ ስራ ማስገባት ከጀመረች ዓመታት ተቆጥረዋል። ሳውዲ አረቢያ አሁን አሁን ላይ በተለይ ደግሞ የአረቡ ኔቶ የተባለውን ግብጽና እስራኤልን በእጅ አዙር አለችበት የሚባል ግዙፍ ጦር ለማቋቋም ደፋ ቀና እያሉ መሆናቸው የሚታወስ ነው። ወደ ተከዜው ስንመለስ ጨዋማ የባህር ውሃን አጣርታ ለመጠቀም በየዓመቱ 3 ቢሊዮን ዶላር እያወጣች ያለችው ሳውዲ አረቢያ በዓለማችን ከሚደረገው የባህር ውሃ የማጣራት ስራ ግማሹን መጠን የሚሸፍነው የሳውዲ desalination ነው ተብሏል። ይሁንና ይህ አቅርቦት ለሳውዲ አረቢያ ግዙፍ ገንዘብ የሚጠይቃት እንጂ የሚያስገኝላት የውሃ መጠን ከሀገራዊ ፍላጎቱ አንጻር እዚህ ግባ የሚባል አይደለም ተብሏል። በአንድ ወቅት ላይ 500 ቢሊዮን ሜትር ኪዩቢክ የከርሰ ምድር ውሃ ክምችት የነበራት ሳውዲ አረቢያ 98% የውሃ አቅርቦቷን ከዚሁ የውሃ ሀብቷ ነበር የምታገኘው ተብሏል። የዜጎቿ ዕለታዊ የውሃ ፍጆታም ከአውሮፓ ስታንዳርድ በእጥፍ ከፍ ያለ መሆን፣ በዛ ላይ ደግሞ በ1980ዎቹ ጀምሮ ሀገሪቱን የሩዝና የእርሻ ደሴት ለማድረግ የተጀመሩ ሰፋፊ ፕሮጀክቶች የከርሰ ምድር ውሃን አሟጠጠውና ነገሮችን በእንቅርት ላይ ጆሮ ደግፍ አሊያም ደግሞ ከባድ እንዳደረገባት ይታወቃል። ይህን ተከትሎም 2015 ላይ 80% የሳውዲ የከርሰ ምድር ውሃ ማለቁን ጥናቶች አረጋግጠዋል። ናሽናል ጂኦግራፊ ይህንኑ ጥንታዊ ሪፖርት መዘገቡ የሚታወስ ሲሆን የሳውዲ አረቢያው ኪንግ ፋይሰል ዩኒቨርሲቲ 2016 ላይ ያወጣው ሪፖርትም የሀገሪቱ የከርሰ ምድር ውሃ በ13 ዓመታት ውስጥም ሙሉ ለሙሉ እንደሚያልቅ ድምዳሜውን ይፋ አድርጎ ነበር። ሳይንቲስቶች ከሚገምቱት ስሌት በከፋ ፍጥነት እየተከሰተ ካለው ዓለም አቀፍ የውሃ የመድረቅ አሳሳቢ ክስተት አንጻር ሲገነዘብ ሳውዲ ከ5 ባልበለጡ ዓመታት ውስጥም zero water የምትሆንበት አደጋ እንደተደቀነባት ነው የሚጠቁሙ መረጃዎች እየወጡ ያሉትም። አሁን ኢትዮጵያ በገፍ የምታገኘው በተፈጥሮና በፈጣሪ የተቸረችው ውሃ ዓለም ታላቁ ወርቅ ሲል አሁን ላይ የክፍለ ዘመኑ ትልቁ መሳሪያ አድርጎት እንደመጣምን የሚነገረው። ኢትዮጵያ ይህንን አጋጣሚ መጠቀም እንዳለባትም የሚመክሩ ወዳጆቿን ብቅ ብቅ እያሉ ነው። ለመካከለኛው ምስራቅ ሀገራት በቀጣይ 10 ዓመታት ደግሞ የፖለቲካና ማህበራዊ ቀውስ መንስኤ ጦርነት ወይንም ሽብርተኝነት ሳይሆን ውሃ ጥም መሆኑ የተገለጸው ቀደም ካሉ ዓመታት ጀምሮ ነበር። ለአብነትም ከ10 ዓመታት በፊት ጆን አልተርማን ይፋ ያደረጉት ጥናት Clear Gold በሚለው አርዕስቱ የመካከለኛው ምስራቅ ቀጣዩ strategic ከባድ ካርድ ውሃ ነው በማለትም ከነዳጅ በላይ የሚወደድ የሚያሳስብና የሚያናክስ ጉዳይ ይሆናል ሲሉ ነው ያሰመሩበትም። እናም በአረቡ ዓለም የማህበራዊ መገናኛዎች በኩል ሰሞኑን በስፋት ሲሰራጭ የታዘብነው ፖርት ሱዳን ከሳውዲዋ ጅዳ የሚያገናኘው የመንገድ ፕሮጀክት በቅርቡ እውን ይሆናል የሚለው ዘመቻ ዋነኛ ዓላማው ውሃ መሆኑን ለማንም የተደበቀ ሚስጥር አይደለምን የሚለው የመረጃ ምንጩ የመንገዱ ግንባታ ለባቡር፣ ለተሽከርካሪ፣ ለነዳጅ ጨምሮ ለፈሳሽ ማስተላለፊያ አንድ ላይ ለመስራት የሚያስችል ነው የሚሆነው ተብሏል። ለሳውዲ አንገብጋቢ ጉዳይ አሁን ላይ ውሃና ውሃ መሆኑን እዚህ ጋር ልብ ሊባል ይገባል። ምን አስበው ይሆን ባይታወቅም ኢትዮጵያ ግን በዚህ ታላቁ ትንቅንቅ ላይ ታሸንፋለች ሲል የተከዜውን ትንቅንቅ ጀባ ብሎናል። ታዲያ የቀውስ ቸርቻሪዋ አሜሪካስ ኢትዮጵያና ኤርትራን ማዕከል ያደረገ መሰረቱን ወልቃይት ላይ የጣለ የተባለው አዲሱ ሴራዋ ምንድነው የሚለውን ደግሞ የአባይ ልጅ አትበላ ነገር ቀንድ የተባለችው ቀጠና በአይነ ህሊናችን እያሳየ ሴራውን እንዲነግሩናል። አሜሪካ የአህጉረ አፍሪካ አጀንዳዋን በአውሮፓ ህብረት ማስክ ለማስቀጠል ከወሰነች ሰነባብታለች ይለናል የመረጃ ምንጩ። በህወሓት ጉዳይ ከተመድ እስከ ዛቻ መግለጫዎች ከዋሽንግተን ወደ አውሮፓ ህብረት ዞሯል። ህብረቱ ከኢትዮጵያ ተቀራርቤ ቀውሱን መፍታት ፈልጋለሁ ያለው ከማይክ ሀመር ሁለተኛ ዙር ጉብኝት በኋላ ነበር። ውይይቱ ሰላምና ሰብአዊ መብት ብለው የሰየሙ ሲሆን መፍትሄው ደግሞ Global Gateway Initiative ነው ይባላል። ይህ ም የቻይናው Belt and Road በአፍሪካ የጀመረው መስፋፋት ለመመከት ባለፈው ዓመት የተጀመረ ነው ተብሏል። ቻይና እዚህ ላይ ወዴት ወዴት ስትል ነው በ Belt and Road ቀድማ የተከሰተችው ተብሏል። ይህ በተደረገበት ወቅትም ጠቅላይ ሚኒስትር አብይ አህመድን ጨምሮ አፍሪካውያን መሪዎች የተሳተፉበት ጉባኤ በአውሮፓ ተካሂዶ ለመሰረተ ልማት፣ ለዲጂታል ግብይትና ለፖለቲካዊ አክቲቪዝም በቢሊዮን ዶላሮች ለአፍሪካ እናቀርባለን ያሉበትም ነው። አውሮፓ ህብረት በአፍሪካ ቀንድ ቀጠና ለሚያራምደው ቀጣይ ፖሊሲ መነሻ እንዲሆን የተሰናዳው ጥናታዊ ሰነዶ 130 ገጾች ያሉ ሲሆን ይህም ደግሞ ኤርትራንና ኢትዮጵያን እንዲሁም ደግሞ ሱዳን፣ ደቡብ ሱዳን ላይ ያነጣጠረ ነው ተብሏል። የህብረቱ ሰነድ በደቡብ ሱዳን፣ በሱዳን፣ በሶማሊያ፣ በሶማሊላንድ፣ በጅቡቲና ኤርትራ ያለውን ነባራዊ ሁኔታ የዳሰሰ ነው በሚል የቀረበ ነው። ነገር ግን ዋነኛው ነጥባቸው ኢትዮጵያና ኤርትራን የሚነካካ ነው ተብሏል። ለአፍሪካ ቀንድ ቀጣይ የጸጥታ መደፍረስ የህወሓትና የኢትዮጵያ መከላከያ ፍጥጫ ማለትም በወልቃይት መሆኑን አስምሮ እንዲሁም የኢትዮ ሱዳን የአልፋሽቃ ውጥረት ከተጠቀሱት መካከል ናቸው ተብሏል። የኢትዮ ሱዳን ውጥረት ረግቧል ሲል ከቀናት በፊት የገለጸው ህብረቱ፣ ይሁን እንጂ ሰላም አስከባሪ ማስገባት የሚለው ጉዳይ ግን በአደባባይ ስሙልኝ እያለ ነው። ነገር ግን ይህ የማይታሰብ መሆኑን ነው ከወደ 4 ኪሎ ቁምጥጥ እያሉ በሚወጡ መግለጫዎች እየታየ ያለው። አውሮፓ ህብረት ለቀይ ባህርና ምስራቅ አፍሪካ ጠቀሜታ ከመቼውም በላይ ትኩረት ሰጣለው ሲል አሁን እየገለጸ ነው። ስጋታቸው ደግሞ ቻይና ተደርጋለች። ለዚህ ደግሞ የህወሓትን ህልውና ለስትራቴጂክ ዓላማቸው ማሳኪያነትን መመኘታቸው የዘንድሮ ሳይሆን ነባር ታሪካቸውም እንደነበር ያለፈ ታሪክ ይገልጽልናል። ወልቃይት ለምና ውሃ ገብ የሆነ ሀብታም ምድር ከመሆኗም ባለፈ ለህወሓት ድንበር ተሻጋሪ ሴራ እንደ እስትንፋስ መሆኗም መዘንጋት የለበትም። ሰላም አስከባሪ ኃይል በወልቃይት እንዲሰማራ ሲል ቅዠት የመሰለ ጥያቄውን በይፋ ያቀረበው ደግሞ አውሮፓ ህብረት መሆኑም እዚህ ጋር ልብ ሊባል ይገባል። የምዕራባውያኑ ቀጠና የምኞትም ህወሓት ህላዌ ኖሮ ዘንድ ተስፋ ማድረጋቸውን ከተጨባጭ ነጥቦች የተቀዳ መሆኑን ልብ ሊባል ይገባል። አፍሪካውያን ለአሜሪካ ያላቸውን የመረረ ተቃውሞ ከሌላው ወቅትም የከፋ በሆነበት በዚህ ወሳኝ ወቅት ላይ በአውሮፓ ህብረት አንጻራዊ የዲፕሎማሲ ምቹ ሁኔታ በኩል የዋሽንግተን ሴራ ከአፍሪካ ቀንድ ጋር አሳስሮ ሊጠመዝዘን እያደባ መሆኑንም መዘንጋት አይኖርብንም ይላል የመረጃ ምንጫችን። መሰል ጣልቃ ገብነቶች የወልቃይት ጉዳይ በውል ባለመገንዘብ አሊያም ደግሞ ሆን ተብሎ በታቀደ መንገድ ኢትዮጵያን ቅኝ የመግዛት ስትራቴጂክ መሆኑን መገንዘብም አለብን ይላል። ከዛሬው ዕለት ጀምሮም ስራዎችን መስራት ከኢትዮጵያን ይጠበቃል። በተለይም በአውሮፓ፣ በሰሜን አሜሪካና በሌሎችም ሀገራት በሚገኙ ሀገር ወዳድ ኢትዮጵያንና ዲያስፖራዎች በኩል ክፉኛ አምርረው ሊሰሩበት ይገባል ሲል ነው የጠቆመው። ኢትዮጵያውያን ኤርትራውያንን ጨምሮ ይላል መረጃ ምንጩ የተሸረበባቸውን የድህረ ቅኝ አገዛዝ ሴራ ለመመከት በዲጂታል ዘመቻውም ሆነ በሁሉም አውድ በጽኑ አቋም ህብረት የምናሳይበት ጊዜ መሆኑም ይሰማኛል ሲል ነው አደገኛውን የአሜሪካ አላልቅ ካለው ሴራ መዘዝ አድርጎ መረጃውን ጀባ ያለን። እኛም እንዲነገር ናችሁ ኢትዮጵያን የነካ የለውም በረካ እያለን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።